ጤና ይስጥልን ተመልካቾቻችን፣ 9 ሰዓት ሆኗል። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ። የበረራ ቁጥር 808 የሆነ የኢፌዴሪ አየር ኃይል አውሮፕላን ዛሬ ለስራ ጉዳይ ከድሬዳዋ ወደ ደብረ ዘይት እየተጓዘ ለማረፍ 20 ደቂቃ ሲቀረው ኤጀሬ በተባለ ስፍራ ወድቆ በውስጡ የነበሩ ሰዎች ሕይወታቸው ማለፉ ተገልጿል። የአደጋው ምክንያት በባለሙያዎች የተጣራ መሆኑን የኢፌዴሪ አየር ኃይል አስታውቋል። ዘገባውን ያደረሰን የመከላከያ ኢንዶክትሪኔሽንና ሕዝብ ግንኙነት ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ያነገቡት ራዕይ ከግብ እንዲደርስ ኬንያ ያልተቆጠበ ድጋፍ እንደምታደርግ ፕሬዝዳንት ኡሁሩ ኬንያታ አስታወቁ። ከዶክተር አብይ አህመድ ጋር እንደ አጋር እሰራለሁ ያሉት ፕሬዝዳንት ኡሁሩ ኬንያታ የበረራ ቁጥር 808 የሆነ የኢፌዴሪ አየር ኃይል አውሮፕላን ዛሬ ለስራ ጉዳይ ከድሬዳዋ ወደ ደብረ ዘይት እየተጓዘ ለማረፍ 20 ደቂቃ ሲቀረው ኤጀሬ በተባለ ስፍራ ወድቆ በውስጡ የነበሩ ሰዎች ሕይወታቸው ማለፉ ተገልጿል። የአደጋው ምክንያት በባለሙያዎች የተጣራ መሆኑን የኢፌዴሪ አየር ኃይል አስታውቋል። ዘገባውን ያደረሰን የመከላከያ ኢንዶክትሪኔሽንና ሕዝብ ግንኙነት ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ያነገቡት ራዕይ ከግብ እንዲደርስ ኬንያ ያልተቆጠበ ድጋፍ እንደምታደርግ ፕሬዝዳንት ኡሁሩ ኬንያታ አስታወቁ። ከዶክተር አብይ አህመድ ጋር እንደ አጋር እሰራለሁ ያሉት ፕሬዝዳንት ኡሁሩ ኬንያታ።